Ethiopic Calling. Ethiopic Calling.
ኮሮና ቫይረስ ዙሪያ መልካም ተግባር ፈጽሟል።
አዎ።
ይሄ ዝነኛ አርቲስት ማን ነው? እሱን እናንሳ እስቲ ደግሞ በቀጣይነት።
በጣም ጥሩ ዮናስ። ያው እንደሚታወቀው የኮሮና ቫይረስ በመላው ዓለም ዜናው ከተሰማ በኋላ እንዲሁም ሀገራችን ከገባ በኋላ የተለያዩ የመከላከል የእርዳታ ሁኔታዎች እየተስተዋሉ ይገኛሉ።
አዎ።
በተለይ እዚህ እርዳታው ላይ ባለሀብቶች፣ ትልልቅ መንግስታዊ ተቋማት፣ የግል ተቋማት፣ ታዋቂ ሰዎች፣ ስፖርተኞች፣ አርቲስቶች፣
መላው ማህበረሰብ፣ ሌላውም ሁሉም
በመላው ማህበረሰብ የበኩሉን እያደረገ ይገኛል። ወደፊትም ለማድረግ ቃል እየገባ ይገኛል። የአንድ አርቲስት ከዚህ በፊት የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ተገኝቶ ለዛ ማዕከል የንጽህና መጠበቂያና የተለያዩ ቁሳቁሶች ሰጠ ብለን አውርተን እዚህ አየር ላይ አውርተነው ነበረ። ይህ አርቲስት ደግሞ ጎሳዬ ተስፋዬ እንደሆነ ገልጸን ነበረ። አሁን ደግሞ ጎሳዬ ተስፋዬ የተጨማሪ ሌላ ነገር አድርጓል። ያደረገው ነገር ደግሞ ካሉት የሚከራዩ ንብረቶች የሪል ስቴትና የተለያዩ ሱቆች አሉት። ከነዚህ ውስጥ ከ10 በላይ የሆኑ አሉ። ስለነዚህ ተከራዮች ደብዳቤ ሰጥቷል። ደብዳቤውንም ከተከራዮቹ መካከል አድርሶናል። እጃችን ገብቷል። ምን ይላል? ዛሬ የወጣ ደብዳቤ ነው። እርስዎ የድርጅታችን ንብረት የሆነውን ቤት በተሰማሩበት የስራ ዘርፍ በኪራይ እየተገለገሉበት መሆኑ ይታወቃል ይላል ጎሳዬ ተስፋዬ ለተከራዩት ደንበኞቹ የጻፈው ደብዳቤ። ይሁን እንጂ የዓለም ሕዝብ ስጋት በሆነው የኮሮና ቫይረስ በሽታ ምክንያት ድርጅታችን ለተለያዩ አካላት አቅሙ የፈቀደውን ድጋፍ በተለያዩ መንገድ ሲያደርግ ቆይቷል። አሁንም ይህንን ችግር በማሰብና የስራውን መቀዛቀዝ ግምት ውስጥ በማስገባት የሚያዝያ 2012 ዓ.ም. የኪራይ ገንዘብ የማንቀበል መሆኑን በኢትዮጵያ የመተሳሰብ መንፈስ በአክብሮት ልንገልጽሎ እንወዳለን። ልዑል እግዚአብሔር ከመቅስፈት ያድነን፣ ሀገራችንን ይባርክ። ጎሳዬ ተስፋዬ ይላል። አክባሪዎ አርቲስት ጎሳዬ ተስፋዬ ብሎ ለተከራዮች ሰጥቷል። የምን ያህል ተከራዮች ናቸው የሚሉትን ለማጣራት የጎሳዬ ስልክ ስላልሰራልን ባለቤቱ ጋር ማምሻውን ማረጋገጫ ለማግኘት ደውለን ነበረ። ወይዘሮ ገነት አሁን ለተከራዮቻችን ይህን ደብዳቤ በትነናል፣ ሰጥተናቸዋል። የቀጣይ ሚያዝያ ወር የቤት ኪራይም እንደማንቀበል የሚገልጽ ደብዳቤ ነው። ትክክል ነው። የቤቶቹ ብዛት ወይ የገንዘቡ መጠን ሊነግሩን ይችላሉ አጠቃላይ ሲደመር ብለናቸው ነበረ። ከ8 በላይ ቤቶች ናቸው ይሄ የደረሰው። ስለዚህ ትልቁ 64 ሺህ ብር ነው። ከ64 ሺህ ብር እስከ 24 ሺህ ብር እያለ ይወርዳል ሲሉ ገልጸውልናል። ስለዚህ አርቲስት ጎሳዬ ተስፋዬና ባለቤቱ ወይንም ቤተሰቡ ከ8 በላይ ለሚሆኑ ላከራዩቸው ሱቆች የሚያዝያ ወር የቤት ኪራይ እንደማይቀበሉ ገልጸዋል።
በጣም ጥሩ። እንደዚህ መልካም ስራ እየሰሩ ያሉ ብዙ ናቸው፣ እንደነ ጎሳዬና እንደ ባለቤቱ እንደ ወይዘሮ ገነት ማለት ነው። እንግዲህ ሁሉም አጠቃላይ እያደረጉ ላሉት በሙሉ በጣም ማመስገን እንወዳለን። የሕክምና ባለሙያዎቻችንም ሌሎቹም በሙሉ። እንግዲህ ይህም ጊዜ ደግሞ ያልፋል፣ የማያልፍ ነገር የለም።
ትክክል፣ እውነት ነው።
አዎ። ስለዚህ በተቻለ መጠን በጥንቃቄ በደንብ ጥንቃቄ እያደረግን አስቸጋሪውን ጊዜ እንድናልፍ ነው የምንመክረው የምንለው። እናመሰግናለን ግዛቸው። ቅድም ግዛቸው ስለ ጌርጌሴኖን አንስቶ ነበረ፣ ስለ ጎሳዬ ሲነግረን ማለት ነው። ጌርጌሴኖን ብቻ ሳይሆን ሌሎችም እንደዚህ የአእምሮ ህሙማን እና ህጻናትን የሚያሳድጉ ድርጅቶች፣ እነሱን የሚንከባከቡ ድርጅቶች ከዚህ ከወቅቱ ችግር ጋር በተያያዘ ፈተና ውስጥ እንዳሉ እየተናገሩ ነው። ጌርጌሴኖን በአሁኑ ጊዜ 322 ህሙማንን በመርዳት ላይ ይገኛል። በጣም ብዙ ናቸው። በአማካይ እንደተነገረን ከሆነ 5 በ4 ሜትር ወይም 20 ካሬ ሜትር በሆነ ቦታ ላይ ከ40 በላይ ህሙማን ነው እያሳደረ የሚገኘው። በጣም የቦታ ውስንነት ስላለ እንግዲህ አሁን ደግሞ የኮሮና ቫይረስ አስከፊ ወረርሽኝ ላይ ያለ ነው። በሆነ ምክንያት እዛ ማዕከል ውስጥ ከገባ የሚደርሰውን አደጋ መገመት እንችላለን። ለዚህም በማሰብ ለጥንቃቄ ማዕከሉ አዲስ ቤት ተከራይቷል።
ቢያንስ በግማሽ መቀነስ ከተቻለ 40 ሰዎች በአንድ ቤት መሆናቸውን ወደ 20 ለማድረግ ማለት ነው። ግን እዚህ አዲሱ ቤት ላይ ብዙ ቁሶች ያስፈልጋሉ። አልጋ፣ ብርድ ልብስ፣ ፍራሽ፣ አንሶላ፣ የንጽህና መጠበቂያዎች የመሳሰሉ ነገሮች ያስፈልጋሉ። እዚህ እንግዲህ ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ አቅርቧል። አልጋ 150 ያህል ያስፈልጋል። ብርድ ልብስ 150 እንደዚሁ፣ ፍራሽም እንደዚያው፣ አንሶላም 300 ያህል እና የመሳሰሉት ያስፈልጋሉ። በአይነት መደገፍ የሚፈልጉ፣ መጎብኘት የሚፈልጉ ወደ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል መሄድ ይችላሉ። እንጦጦ ዳገቱ ላይ ነው የሚገኘው። በሙዳይም በኩል እንደዛው ልጆች ማሳደጊያ ነው። በጣም ያው ድጋፍ ለተለያየ አቅጣጫ እየተደረገ ነው አይደለም። ግን አሁን ትኩረታችን ወደ ኮሮና ቫይረስ ስለሆነ እነዚህን ማዕከላት ትኩረት የመንፈግ ነገር አለ። ቋሚ የሆኑት ድጋፎች የመቀነስ ነገር አለ። በዛ ምክንያት የአቅርቦት በተለይ ምግብ አቅርቦት እጥረት እንዳለባቸው ነው የሰማ ነው። እዚህ ሁላችንም እንግዲህ የምንችለውን ድጋፍ ብናደርግ በጣም ጥሩ ነው ለማለት ነው። እሺ፣
በጣም አሪፍ። አድማጫችን ጋር እንደውል።
እሺ፣ ለመሸለም ነው።
አዎ፣ ለመሸለም 6778 ላይ okay ብለው ከላኩት ውስጥ ማለት ነው። እድለኛ ለሆኑት እንደውልና እንጠይቃለን። ቀላል ጥያቄ አይደል?
ኮድ የለም።
ኮድ የለውም።
የሚቀጥለው ሳምንት ግን ይኖራል፣ ይጀመራል ኮዱ።
እሺ።
በወረርሽኙ ምክንያት ነበረ በኮድ ላለማስጨነቅ ነበር።
ላለማስጨነቅ።
የሚቀጥለው ላይ ይጀመራል።
እሺ።
እሺ፣ እስኪደወል ድረስ ሌላ ምን እናንሳ?
ስለዚህ
የጥናት ማህደሩ ያልሽውስ?
ቆይ እየተደወለ ነው።
እሺ፣ ነገሩ የጀመርኩት ነገር ነበረ እኮ ቅድም።
አዎ አዎ።
ምን ተማርን?
ገባ አድማጭ። Hello፣ እንዴት አለ?
አቤት።
ሰላም አመሸ?
እግዚአብሔር ይመስገን።
ጊፍትና ዮኒ ነን ከኢትዮፒካ ሊንክ ነው የምንደውለው።
እሺ።
ማን ነው ስምህ?
ጥጋቡ እባላለሁ።
ጥጋቡ ከየት ነው?
ከሲኤምሲ ሰፈር ከአዲስ አበባ።
እዚሁ ነህ?
ቅርብ ነው።
አዎ።
እዚህ ጎረቤት ነን።
አዎ፣ ጎረቤት እንኳን አይደለም፣ በጣም ሩቅ ነው እንዴ፣ ሩቅ ነው ከዚህ።
ይራራቃል።
እሺ፣ ያው በከተማ እውነት ነው፣ በከተማ አንድ ላይ ነን። ምንድን ነው የምትሰራው ጥጋቡ?
እኔ ሲቪል መሀንዲስ ነኝ። ምህንድስና ስራ ነው የምሰራው።
ስራ አሁን እንዴት እየሆነ ነው ስራው?
ኮንስትራክሽን።
እንዴት እያደረጋችሁ ነው ስራ አሁን ከዚህ ከሁኔታው ጋር?
ስራው አሁን በጣም አስቸጋሪ ነው። Hello።
እኮ እንዴት ማለት ስራ እየሰራህ ነው ወይስ አቁመሃል?
የስማን ነው ጥጋቡ?
ስራ almost ያው እንደቆመ ነው። ያው ከዚህ ከቫይረሱ ጋር ተያይዞ ያው ብዙ ያው ቤት ነው ያለ ነው ማለት ይቻላል።
እና ያለኸው ነው ይቻላል ነው። ምንም ቁርጥ ያለ ነገር ጠፋ እኮ። እየወላወልክ ነው ያለው። ከቤት ውስጥ ነው የምትሰራው ወይስ ትወጣለህ?
እወጣለሁ። የሆነ ሰዓት adjust አድርጌ የምመለስበት ሰዓቶችም አሉ። ያው ከሰዓት አብዛኛው ጊዜ ያው ጠዋት እንሰራና ከሰዓት አብዛኛው ጊዜ እንገባለን።
ስለዚህ ለስራ ብቻ ነው ማለት ነው የምትወጣው ከቤት? ለስራ ብቻ ነው የምትወጣው ከቤት?
ለስራ ብቻ ነው የምወጣው። ሌላ ጊዜ ያው ቤት መጥቼ አንዳንድ ነገሮች አያለሁ፣ አነባለሁ እንጂ
በስራ ቦታ ለስራ ስትወጣ ከሰዎች ጋር አያገናኝህም ስራው? እንዴት ነው የምታደርገው ጥንቃቄ?
በአብዛኛው ወደ መካኒሳ አካባቢ ነው የምሰራው ስራዬ እና በትራንስፖርት ነው የምሄደው።
እሺ።
ያው ጠዋት ባቡር ይዤ እሄዳለሁ። ከዛ በታክሲ እሄዳለሁ ወደ መካኒሳ ድረስ።
ከዛ እንዴት ነው? አይ ጥንቃቄ እንዴት ነው?
ጥንቃቄ ያው በተሻለ መጠን ያው እያረክኝ እንደራሴ ያው እንግዲህ እንትን ማክስም አለኝ፣ እጅ ጓንትም።
ታጥቀሃል ግን እንዳለ ታጥቀሃል። ይሄን አድርገህ ነው የምትዞረው ሁሌ ማለት ነው።
አው ከቤት ውስጥ እስከ ከቤት ስወጣ።
ታዲያ አሁን ይኸውልህ የጓንት ጉዳይም እያከራከረ ነው።
አዎ።
አሁን ጓንቱን ለምሳሌ ስንት ጓንት አለ?
ሁለት አለኝ።
እኮ አሁን እንዴት ታደርጋለህ ማለት ነው? በሁለት
ቤት ስትገባ ምን እንደምታደርገው ትጥለዋለህ ወይስ ምን ታደርገዋለህ ጓንቱን?
No ያልጥለውም። እንትን አለ፣ ሳኒታይዘር አለኝ፣ አልኮል አለኝ። ልክ ከትራንስፖርት ወርጄ ስመጣ በሱ አጸደዋለሁ።
ስለዚህ ጠዋት ማለት አሁን ስንት ሰዓት ላይ ታደርገዋለህ ጓንትህን?
እሱን አጽድቶ አዎ።
ጠዋት ስወጣ just ከቤት ስወጣ አደርገዋለሁ።
እስከ ስንት ሰዓት ይቆያል እጅ ላይ?
እዛም አላወጣውም፣ ከስራም ቦታ አላወጣውም።
ምግብ ስትበላ ምናምን እንዴት ነው የምታደርገው?
ጠዋት ቁርስ በላ
አታረገውም?
አወጣዋለሁ።
አሀ፣ ታወጣዋለህ በእጅህ።
አውጥቼ እጄ ታጥቤ አደርገዋለሁ።
ከዛ ደግሞ ምሳ ላይ ደግሞ ተመልሰህ ታወልቀዋለህ ማለት ነው።
አዎ፣ ምሳ ሰዓት ላይ ምሳ takeaway ነው አብዛኛው ጊዜ ይዤ የምገባው።
ስለዚህ እና እንደዛ መሆኑ ምን
ስለዚህ አንድ ግን ጥያቄ አለኝ ጥጋቡ።
በጓንቱ ልትበላ ነው? Takeaway መሆኑ ምንድን ነው?
ማለት
አይ ማለት ምሳ እንደዛ ስትል ጊዜ ነው።
አይ እንትን ጥጋቡ፣ ጓንቱን የማድረግህ ጥቅም ምንድን ነው?
እኔ አሁን በአብዛኛው ቅድም እንደነገርኳችሁ ባቡር ነው የምጠቀመው።
እሺ።
ጠዋት ጊዜ እዛ ብረት ትይዛለህ፣ የተለያዩ የተለያዩ ነገሮች ስለሚይዝ እሱ ለመከላከል ብዬ ነው።
እሺ። ስለዚህ ከሱ ለመከላከል ነው። ፊትህን ትነካለህ ግን? ፊትህን ትነካለህ በእጅህ?
ትጠነቀቃለህ እንዳትነካ።
No, ፊትም አልነካም።
አዎ፣ ዋናው ጥንቃቄ እሱ ነው።
ፊቴ አልነካም። ያው ጓንቱ አውጥቼ ታጥቤ እዛ እንደገባሁኝ just ከእንትን እንደወርዱ ሳኒታይዘር ኪስ ላይ ይዤ ስለሚሄድ።
ማስክ ስንት አለ ግን?
አለ፣ ማስክ ሁለት አለኝ።
እሺ፣ ማስክም እንደዚሁ ያከራክራል። ግን በተለይ በጓንቱ በኩል እንደውም አሁን የሕክምና ባለሙያዎች ጓንት ያስፈልጋቸዋል እነሱ ጭምር አዎ፣ እጥረት አለባቸው።
እጥረትም አላቸው።
ብዙ ጊዜ ሲባል እንደምንሰማውም እየተነገረ እንዳለው ጓንቱ የሕክምና ባለሙያዎቹ ለአንድ ጊዜ አገልግሎት ይጠቀሙበትና ይጥሉታል። እኛ የበለጠ የሚመከረው ጓንት ማድረጉ ሳይሆን በተደጋጋሚ እጃችን መታጠብ፣ ከዛ ደግሞ ሳኒታይዘር ካለህ እንደሱ አድርገህ ማጽዳት በጣም የተሻለ ነው። ምክንያቱም በጓንቱ ብዙ ነገሮች ትነካለህ። ከዛ በኋላ መልሰህ ደግሞ ልብስህንም ትነካለህ፣ ብዙ ነገር ትነካ፣ ስልክህን ትይዛለህ።
ስልክ ትነካለህ፣ ስታወጣው እጅህን ጓንቱ መንካት አይቀርም።
አዎ፣ ስለዚህ ዞሮ ዞሮ በጣም ፈተና ነው የሚሆነው። ስለዚህ ጓንት የሚመከር አይደለም እንደተነገረን ከባለሙያዎች። ከዛ ይልቅ እጅህን ቶሎ ቶሎ በደንብ በተነገረው መሰረት 20 ሰከንድ ያህል ብትታጠብ፣ ያንን ልማድ ብታደርግ የተሻለ ነው። የማስኩም ቢሆን እንደዛው በጣም የተጠጋጋ ቦታ እስካልሆነ ድረስ የሚመከር አይደለም። እንደውም ይሄም ለሕክምና ባለሙያዎች ቢሆን የተሻለ ነው። በጣም ርቀትን እስከጠበቅክ ድረስ እንደዛ የሚያስደርግ ነገር ላይ አይደለም ያለ ነው። እሺ፣ ለማንኛውም ጥንቃቄው ጥሩ ነው። ያው ያንተ መጠንቀቅ ለሁላችንም ነው፣ ለሁላችንም ነው።
አዎ።
ስለዚህ ሽልማቱ ይሰጠዋ፣ 500 ብር ይሰጠው፣ 500 ብር ይሰጣል።
ይሰጠው። አዎ።
እሺ፣ አመሰግናለሁ።
እሺ፣ ደህና ሁን ጥጋቡ።
እሺ ጥጋቡ፣
እሺ፣ አመሰግናለሁ።
እሺ ጊፍት።
እሺ፣ ስለዚህ ቅድም ወደ ጀመርከው ጉዳይ ግባና።
አዎ ቅድም እኮ ጠየቅኩሽ። አዎ ምን ታዘብሽ ስልሽ ቤት ውስጥ ስውል ነው ወይ አልሽኝ።
አይ እኔ የመሰለኝ ያመጣኸው ሰዎች ቤት ውስጥ በመዋላቸው የታዘቡት ያዩቸው ነገሮችን ነው በዓለም ላይ።
ሳይሆን አጠቃላይ እንጂ ይሄ ነገር መጣ፣ ይሄ ነገር መጣ፣ ምን አስገነዘባችሁ ይሄ ሲፈጠር?
እኔ ያልደረስንባቸው ብዙ ነገሮች እንዳሉ ይሰማኛል። በጣም ሰፊና በቃ ትልቅ ነገሮች አሉ ከሰዎች አይምሮ መቆጣጠር የማንችላቸው በጣም ትልቅ ነገሮች ማለት ነው። ከእነሱ ውስጥ አንዱን በደንብ ያሳየኝ ይሄ ኮሮና ቫይረስ የተባለው ነገር ነው።
ልክ ነው። ብዙ ሰዎች ብለዋል ይሄንን በቃ ለካ ይቀረናል፣ ይሄ ሳይንቲስቶቹ የተራቀቅነው ነገር የሚባለው ነገር ገና ብዙ ይቀረዋል ለካ ማለት ነው።
እሺ። አዎ።
እንደዚህ አይነት ወረርሽኝ መቋቋም የማንችልበት አይነት መሆኑ ብለዋል።
እሺ።
ሌላ ግን ብዙ ሰዎች ያነሷቸው ነገሮች እነዚህ በጣም የሰለጠኑ አገራት በቃ እንደምናስበው እንዳልሆነ፣ በቃ ሊፈተኑ እንደሚችሉ፣ ሊፍረከረኩ እንደሚችሉ ያየንበት ነው። በቃ ሁሉም ነገር የሚቋቋሙ ነው የሚመስለን አይደለም፣ ግን እንደዛ እንዳልሆነ አሳይቶናል ብለዋል። በቻይና ላይ በጣም ጥገኛ እንደሆነ ዓለምም የታየበት አጋጣሚ ነው። እና ደግሞ ይሄ የሰዎች እንቅስቃሴ በቃ አንድ ቦታ ላይ የተፈጠረ ነገር 200 አገሮች ላይ ለመድረስ በቃ ምንም በቃ ወር በቂው እንደሆነ የታየበት ክስተትም ነው ብለዋል። የጤና ባለሙያዎች ምን ያህል ዋጋ እንዳላቸው የተገነዘብንበት ነው ብለዋል። በቃ ምንም ብዙም ቦታ ስንሰጠው ያልነበረ ነገር ነው። ሌላው ብዙ ሰዎች ከቤታቸው ሆነው መስራት እንደሚችሉም የታየበት ነው። የግድ መሄድ ስራ እንዳልነበረባቸው አይተንበታል ያሉ አሉ። በቃ ጥቅም ላይ ብዙ ነገሮች በማይጠቀም በማይንቀሳቀስ ማህበረሰብ ውስጥ በቃ ነዳጅ ምንም ዋጋ እንደሌለው፣ ነዳጅ በቃ የሆነ ጊዜ ላይ ላያስፈልግ እንደሚችል የታየበት ነው ብለዋል። አሁን እንዳየነው ዋጋው ወርዶ ወርዶ ዜሮ ሊገባ ነው። ብዙ የህግ ታራሚዎች ሊለቀቁ እንደሚችሉ፣ በቃ ጥቃቅን ነገር አድርገውም ሊለቀቁ እንደሚችሉ ብዙ አገሮች እንደዛ አድርገዋል እና መለቀቅ እየቻሉ ዝም ብሎ የታሰሩ ነበሩ ማለት ነው። እንደዚህም ተረድተናል ብለዋል ሰዎች። በጣም በንጽህና የተሞላ ህይወት መምራት እንደሚቻል ያየንበት ነው። እንደዚህ ብዙ አንታጠብም ነበረ፣ ብዙ እጃችን sanitize አናረግም እንደዚህና ይህንንም ማድረግ እንደምንችል ነው። ምን ያህል ደግሞ ቤት ውስጥ መሆን ቀላል እንዳልሆነ አይተናል ብሏል። ይሄ እንደውም ያነጻጸሩት በቃ እንስሳት ማዕከላት zoo ውስጥ ያሉ ሰዎች እንስሳት ምን ሊሰማቸው እንደሚችል በቃ እዛ ታጉረው አንድ ቦታ ላይ እድሜ ዘመናቸውን ማሰብ ይገባናል። በቃ ወደ ተፈጥሮ ቦታቸው መሄድ አለባቸው ብለው የሚከራከሩ ሰዎች አሉ አይደለም? አሁን ያንን ነው እኛ እንደዛ አንድ ቦታ ብንያዝ እንዴት እንደምንሆን አስቢው።
በጣም።
እና ደግሞ ዓለማችን በጣም ብዙ መልካም ሰዎች እንዳሏትም ያየንበት ነው ብለዋል። በጣም ብዙ መረዳዳት ብዙ ነገር ነው የመጣው። ይሄ የቤት ስራ በብዛት ለሴቶች የተተወ ነው። ምግብ ማብሰሉ ምናምን ብዙ ሀገሮች ላይ ብዙ ዓለም ላይ እንደዛ ይተዋል እና ግን ሁሉም ማድረግ እንደሚችል እንደው በቃ አድርግ የመባሉ ነገርና የአጋጣሚ ሁኔታዎች ነው እንጂ ማድረግ እንደሚችል የታየ ነው። ብዙ ሰዎች ምግብ እያበሰሉ፣ እኔ ራሴ ይኸው ሰሞኑን እያበሰልኩ እና እነዚህ እነዚህ ታዝበናል ብለዋል። እውነት ነው።
እውነት ነው። በደንብ ብዙ ነገሮች ነው ያሳየን። እሺ እናመሰግናለን ዮኒ። ሙዚቃ እንስማ። ከዛ በኋላ ስንመለስ
የምን ሆነ የጥናቱ ጉዳይ?
እናነሳዋልና።
ለምን አታነሹም?
በጣም ረዥም ሰዓት አወራን።
እሺ።
ስንመለስ የዶክተር ያለ case ንም እናነሳዋለን በዛው።
እሺ።
የፍቅር ጉዳይ ስለሆነ ጥናቱ
እኔ እሱና እሺ ጥሩ፣ ያኛው ነው እኔ ምን ላቀርበው ያልቻልኩት ያ ከቤት ለምን
ውይ
እሱ ደግሞ ለሰኞ ሄደ፣ ለማክሰኞ ማለት ታዲያ ምን ለማክሰኞ ይቀርባል።
ጭራሽ። እሺ። እንመለሳለን ከሙዚቃ በኋላ።